አብርሽና ሄርሜላ በአንድ ላይ ከጭኖ ላይ አቅፎ አስቀመጣት። ሩታ በቅናት አለቀች፣ ተናደደች ማለት ነው። ቆይ እኔ የምለው ማለት ነው ሩታ ትናንትና አሳዝናኛለች፣ ግን ደግሞ መጀመሪያ ስትለመን ነበር። አሁንም ትናንትና ድርቅም እንዳለች ነው። ሰላም ጤና ይስጥልኝ። እንግዲህ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንዴት ናችሁ? እንዴት ከርማችኋል? ደህና ናችሁ ወይ? ያለው እግዚአብሔር የተመሰገነ። እንግዲህ ዛሬ በአብርሽ ጉዳይ የመጣሁት ምክንያቱም ያው እንግዲህ ግን እናመሰግናለን። ምክንያቱም አንተ አጀንዳ ስለምትሰጠን ማለት ነው። ግን ያው ለራስ ለጥቅም የሆነ በቃ idea ማምጣት በጣም ትችላለህ። በጣም ጎበዝ ነው ማለት ነው። ማለት ዩቱብን እንዴት እንደገባው በጣም ጎበዝ ነው። በቃ ሰዎች ምንድን ነው የሚፈልጉት ብሎ በጣም በቃ ጎበዝ ነው። ይሄን እኔ ሳላደንቅነት አላልፍም ማለት ለመናገር እና የሰዎች መነጋገሪያ መሆን ይፈልጋል። አረ በቃ ቲክቶኩ ምናምኑ ማለት ነው ጥልቅልቅልቅ ጥልቅልቅ ነው የሚለው ማለት ነው። እና ትናንትና እንደምታውቁት እናስጀምር እውነት ለመናገር የአብርሽ ጥፋት አለበት፣ ግን በቃ ሩታ ናት። በቃ ነገሩ እንትን እያለች ከአሁን በኋላ ይበድለኛል ይባላል እንዴ? ከአሁን በኋላ ይበድለኛል ተብሎ እንትን አለ እንዴ? እሱ ደግሞ ሰው ነኝ እሳሳታለሁ፣ ግን ደግሞ አንተ በማትሳሳትበት በቃ አልሳሳትም ማለት አለብህ። በሌላ ነገር ልትሳሳት ትችላለህ። ግን ደግሞ ሴት በእንትን ከማለት ሴት እንትን በማለት ይህንን ቃል መግባት አለብህ አንተ። እውነት ለመናገር ግን አንተ ቃል አልገባህላትም። እኔ ያጠፋለሁ እንዴ? ሁልጊዜ ሴት ጋር ትሄዳለህ እንዴ? ይህንን አይደለም እሷ አለችው፣ ነገም ከሌላ ሴት ጋር ይሄዳል ነው። እና በቃ ትናንትና ስታለቅስ ነበር እና ነፍሰ ጡሯ ምናምን እያሉ ሰዎች አሁን እንግዲህ እንትን እንዲሰጧት ነው የሆነ እይታ እንዲሰጧት ነው ሩታ እንጂ መጀመሪያ ላይ ተለምና ነበረ። ስንት ወንድሞችሽን አምጥተሽ ስንት ስታሰቃዩ ነበር ለመናገር እሱ ያ ነገር አይሆንም። እኔ ምንም እንትን አልኩት ነገር የለኝም። እኔ ምንም እንትን አላልኩኝም። ስለዚህ የሰው ልጅ ነኝ እሳሳታለሁ። ግን ደግሞ ገና ነገ ለነገው እንዴት ነው እኔ ለአሁኑ ራሱ ቃል አልገባልሽም ማለት ነው። አሁን እነሱ በቃ በዚህና በዚህ ብቻ ነው የተጣሉት። ያሳዝናል። እንትን መናገር አያሳዝንም? ቤተሰብ በጣም ነው የሚያሳዝነው። ምክንያቱም በዚህ ነገር መጠላት የለባቸውም። ለምን ይጣላሉ በዚህ ነገር? የሰው ልጅ ያጠፋል። ግን በሴት ጉዳይ ማለት በሴት ጉዳይ ከሆነ በዚህ ቃል ሊገባላት ይገባል። ግን በሌላ ነገር ግን እንትን ማለት ቃል አይገባም። ማንኛውም ሰው ይሳሳታል። አብራችሁ ስትኖሩ ትጋጫላችሁ፣ ምን ትላላችሁ ለመናገር ማለት ነው። እና ያ ያለ ነው እንጂ ሌላ ነገር አይደለም። እና ሩታ ማልፈታለች ግን ነፍሰ ጡሯ ግን እሱ ምን ያድርግ? በቃ ነው ወደ ቤት ነው ወደ ቤት ነው ወደ ቤት አላት። ስለዚህ እሱ ምን ያድርግ? እስቲ እናንተ አሁን የአብርሽ ጥፋት ምንድን ነው? እሱ ደግሞ ጨቀጭቅ ሳችቶኛል። እንደዚህ ያለ እኔ ከእንደዚህ ያለ ትዳር ከእንደዚህ ያለ እንትን አልፈልግም። በቃ ሰላሜን ነው የምፈልገው። አሁን የምፈልገውን ነገር አግኝቻለሁ። በቃ ከአሁን በኋላ በእኔ ህይወት ማናችሁም መታችሁ እንትን እንዳትሉ ብሎ ማርክን ራሱ ተቆጣው ማለት ነው። ቤተሰብ ማርክን ራሱ ተቆጣው። ማርክ ምስኪን ነው፣ እነሱን ለማስታረቅ ነበረ። እናንተ Shein ላይ እዚህ ገዝቼው ማለት ነው። እዛ ስታዩት ማለት ነው ቪዲዮ ላይ ስታዩት በቃ የሆነ እንትን ያለ ነው እና በቃ እኔ ግን አልተመቸኝም። የሆነ ድርቅ ያለ ነው። የሆነ ሰዎች ሲያሳዩ በጣም አሪፍ ነው ምናምን ብሎ ነበረ፣ ግን አልተመቸኝም። ግን ለእኛ ሀገር ፀጉር ጥሩ ነው፣ ጥሩ ነው። ድርቅ ያለ ነው። ይሄ ነው ለእኛ ሀገር ፀጉር የሚሆነው እንጂ ይሄ እንትኑ እንትን ያለው ጠንከር ያለው አይሆንም፣ እውነት ለመናገር እና ይሄ ለእኛ ሀገር የሆነ ግዙት። ወደ ሀገራችሁ የምትሄዱ ቤተሰብ እና ባካችሁ አበረታቱ ወዶቼ፣ ባካችሁ ኧረ ተው ተው። እንዲህ ደግሞ ሰዓቴ እንዳይቀንስና ደግሞ monetize ኡ እንዳይነሳ ጉድ እኮ ነው። እየሰራሁበት አይደለም ቤተሰቦቼ ማለት ነው። እየሰራሁበት ሳልሆነ እንትን አድርጉልኝ፣ አበረታቱኝ ውዶቼ። እኔ በምን ብመጣ ነው ቻናል የሚያድገው እንዴ? አበረታቱኝ እንጂ እኔ ሁልጊዜ በሰው መምጣት ሀገር የሚጄ በሰው መምጣት እኔም በሰው ነገር መምጣት እኔ አልፈልግም ለመናገር በራሴ ነው ማምጣት የምፈልገው። ግን ደግሞ በራሳችን ስንመጣ እናንተ ልታዩ ይገባል ይሉናል።
እዩልን። እውነት መናገር ካላያችሁልን እኛ እንዴት እንመጣለን? እንዴት ብለን በምን ብለን እንመጣለን? እና ማለት ነው የካርጎ ነገር፣ ስለ ካርጎ ነገር፣ ስለ ሁሉም ነገር አወራችኋለሁ እዛ ሄጄ ማለት ነው። ሪፖርት ላይ ምን እንደሚገጥመኝ፣ ምን እንደሚሆን፣ ስንት ኪሎ እንደሚፈቀድ ያለውን ነገር እነግራችኋለሁ። ካያችሁልኝ ውዶቼ ማለት ነው። ካላያችሁልኝ ግን ያው ያንን አልሰራም። የሆነ ነገር እንትን ብዬ እስከምሰራ፣ ከቤተሰብ ጋር ሆኜ ተጨምረ እስከምሰራ፣ እስከዛ subscribe፣ like አድርጉኝ፣ አበረታቱኝ። የሰው ስራ እኮ በጣም ያስጠላል። በጣም የሚያስጠላው የሰው ስራ ማለት የሰው ስራ ያስጠላል ማለት በአንድ ሰው ላይ ሀሳብ አስተያየት መስጠት ችግር የለውም፣ ግን የሆነ አለው በቃ እኛ አሁን የእነሱን ቻናል ነው እያሳደግን ያለ ነው። የእነሱን ቻናል እያሳደግን ነው ያለ ነው እንጂ የእኛን አይደለም። ለዛ ደግሞ እኛ ቻናላችን እየሞተ እየሞተ እየተጎዳ ነው የሚሄደው ማለት ነው የሚሄደው። እና ሩታ እኔ የምልሽ ነው ማለት አሁን ወደ ቤትሽ ነይ፣ ወደ ቤትሽ ሂጂ፣ ወደ ቤትሽ ተመለሽ የምልሽ ማለት እንደ አንድ እህት ተመለሽ ወደ ቤትሽ። ምክንያቱም አሁን ይቺ ሄርሜላ በጣም ተሳስታለች፣ በጣም አታምረው ተሳስተዋል ባልሽን ሌሎች ሴቶችም ራሱ ይመጣሉ። አሁን ንብረት ሲመጣ፣ ሀብት ትውውቅ ሲመጣ ሁሉም ነገሩ የሚቀርባችሁ ብዙ ነው የሚሆነው እውነት ለመናገር። ስለዚህ ያን ነገር ስላለ አንቺ ደግሞ ያ ነገር እንዳይፈጠር እንትን ማለት አለብሽ፣ መጠንቀቅ አለብሽ ማለት ነው። መጠንቀቅ አለብሽ። አለበለዚያ ለአንቺ በጣም ነው የሚከብደው፣ ለአንቺ ይከብድሻል፣ ጥሩ አይሆንም። ግልጹን ስነግርሽ ማለት ነው። ስለዚህ አንቺ ወደ ቤትሽ ተመለሽ። አሁን ወደ እናቴ ቤት ነው የሚሄደው ለሻ ወደ እናትሽ ቤት አሁን አትሄጂ፣ እንደ ሀሳብ ማለት ነው። ወደ እናትሽ ቤት አሁን አትሄጂ፣ ጥሩ አይደለም ማለት ወደ ቤትሽ ተመለሽ። አሁን ያው ከእሷ ጋር እንትን እያለ ነው ማለት አንቺ ያመሀኘሽው ከሄርሜላ ጋራ እንትን እያለ ነው ምን አልሽ ማለት ነው። ያ ደግሞ እንግዲህ እሱ ምን ያድርግ፣ እኔ ዘና ብዬ ነው መኖር የምፈልገው። እኔ ለምን እጨናነቃለሁ? አትጨቃጨቂኝ። ጭቅጭቅ በነገራችን ላይ ወንድ ልጅ ጭቅጭቅ አይወድም። እውነት ለመናገር ጭቅጭቅ አይወድም። ይህ ሁላችን የምናውቀው ነው። ጭቅጭቅ ስለማያውቅ እሱ ደግሞ ሰላም ወዳለበት ነው እየሄደ ያለው። ስለዚህ አንቺ ሰላም ነው በነገራችን ላይ ማለት ነው ወንድ ልጅ የኛ ማለት በዚህ እኔ ሀቢባን አደንቃታለሁ ማለት ነው። ምን መሰላችሁ? ለምን ካልደወልክልኝ የት ሄደ ወጣ፣ የት ሄደ መጣ፣ የት የሆነ ትኩረት በቃ ከሱ ትኩረት መፈለግ። ለምን እኛ ትኩረት እንፈልጋለን? እሱ ማለት ትኩረት መፈለግ የለብንም ለመናገር ለምን እንፈልጋለን ትኩረት? ትኩረት ለምን እንፈልጋለን? ትኩረት እኛ መፈለግ የለብንም። ማለት የራሳችን የሚያስደስትን ነገር መብላት፣ የሚያስደስትን ነገር መስራት፣ በቃ የሚያስደስትን ነገር እንደዛ ሲሆን እሷ ካለኔ በቃ ዘና ብላ ማለት ነው። በቃ እና የሆነ ወንዶችን ጭቅጭቅ ምናምን ትናለማ ጭቅጭቅ ጥሩ ስላልሆነ ማለት ነው። ቤተሰብ አበረታቱኝ። በጣም ሞቃት ስለሆነ በሌላ ቪዲዮ እስከመጣ መልካም ቆይታ።